ነዋሪዎቹ በዞኑ ዋና ከተማ ሶዶ ባደረጉት የድጋፍ ሰልፍ ላይ ለሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጎን መሆናቸውን የተለያዩ መፈክሮችን በመያዝ ነው አደባባይ የወጡት። ካደረጉት የድጋፍ ሰልፍን በተጨማሪ አሸባሪ ህወሓትና ጀሌዎቹ በሀገር ውስጥና ከሀገር ውጭ በመሆን ኢትዮጵያን ለማፍረስ እያደረጉ ያሉትን ተግባርም እንደሚቃወሙ ነው ነዋሪዎቹ የገለጹት። ለሀገር መከላከያ ሰራዊትና ለሌሎች የጸጥታ አካላት የሚያደርጉት ድጋፍም ሁለንተናዊ መሆኑን በመጠቆም
በተለያዩ አጋጣሚዎች ሁሉ ህዝቡ፣ ወጣቱ ከሀገር መከላከያ ጎን በመሰለፍ ሰልጥኖ ለሀገር ሉዓላዊነት ራሱን እንዲያዘጋጅ ምክር ሰጥተናል።
ግንባር ላይ ይሄዳለው። እዚህም ላሉት ማህበረሰቦችም ያው አገልግሎት እሰጣለሁ። እዛ እስከ ግንባር ሄጄ አገልግሎት እሰጣለሁ፣ እዋጋለሁ። በቃ ለእናት ሀገሬ ደም እሰጣለሁ።
አገር ለመጠበቅ በገንዘብም ሆነ በጉልበት በማንኛውም ነገር ሁለመናው ዘብ ይቆማሉ።
በሰልፉ ላይ ተገኝተው ንግግር ያደረጉት የዞኑ አስተዳዳሪ በኢትዮጵያ ቀደምት ታሪክ ኢትዮጵያን ለማፍረስ የሚሰሩ ባንዳዎች አሸናፊ ሆነው እንደማያውቁ ተናግረዋል። ኢትዮጵያ ዛሬም የገጠማትን የባንዳዎችን ሴራ ተሻግራ የከፍታ ጉዞዋን ትቀጥላለች ነው ያሉት። የጁንታውን የተደራጀ የውሸት ፕሮፓጋንዳ ብቻን በመስማት በኢትዮጵያ ውስጥ ጉዳይ ጣልቃ በመግባት የኢትዮጵያን ጉዳይ መወሰንና ተላላኪ መንግስት ለመመስረት የሚፈልጉ አንዳንድ የውጭ ሀገራት የኢትዮጵያ ጉዳይ ሊወሰን የሚችለው በኢትዮጵያውያን በመሆኑ እጃቸውን ከኢትዮጵያ ላይ እንዲያነሱ ሲሉም ጠይቀዋል።
ኢትዮጵያ ጊዜያዊ ችግሮቿን በድል ተወጥታ የከፍታ ጉዞዋን ትቀጥላለች። የኢትዮጵያ ዕጣ ፈንታ የሚወሰነው በኢትዮጵያውያን ብቻ መሆኑንና የጀመርነውን ጠንካራ ሀገረ መንግስት የመገንባት ሂደት በየትኛውም አይነት ሁኔታ ሊገታ የማይችል መሆኑን ነው። በመሆኑ ከኢትዮጵያ ላይ እጃቸውን እንዲያነሱ ደግመን ደጋግመን እንጠይቃለን።